السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሸርሕ ሱና ኪታብ 15ኛ ደርሳችንን ነው። እሺ፣ قال المؤلف رحمه الله تعالى፣ የኪታቡ አዘጋጅ الإمام አልበርበሃሪ ምን ይላሉ? ወላ የሒሉ አይፈቀድም፣ ደሙ ምሪኢን ሙስሊሚን፣ ከዚህ ነው አይደል የምንነሳው። ወላ የሒሉ አይፈቀድም፣ እርም ነው፣ ጥብቅ ነው፣ አይደፈርም። ደሙ ምሪኢን ሙስሊሚን፣ ሙስሊም የሆነ ሰው ደም ህይወቱ አይደፈርም። የሽሃዱ የሚመሰክር የሆነ አላ ኢላሃ ኢላላህ ከአላህ በስተቀር እውነተኛ አምላክ እንደሌለ፣ ወየሽሃዱ አነ ሙሐመደን ረሱሉላህ ሙሐመድም የአላህ መልእክተኛ እንደሆኑ የሚመሰክር የሆነ ሙስሊም፣ ዐብዱሁ ባሪያው እንደሆኑ፣ ወረሱሉሁ መልእክተኛው እንደሆኑ የሚመሰክር የሆነ ሙስሊም ደሙ አይደፈርም፣ ጥብቅ ነው፣ ክብር ነው። ኢላ ቢኢሕዳ ሰላሲን ከሶስት በአንድ ቢሆን እንጂ፣ ከሶስት ሰበቦች፣ ምክንያቶች፣ ቀንዘሎች በአንዱ ቢሆን እንጂ። አንድ ዛኒን ዝሙተኛ የሆነ ዝሙት የፈጸመ በዕደ ኢሕሳኒን በዕደ ዘዋጅን ከጋብቻ በኋላ ትዳርን ካወቀ በኋላ ዝሙት የፈጸመ ሰው ሲቀር አንድ፣ አው ሙርተዲን ወይም ከዲን ያፈነገጠ የወጣ ሲቀር በዕደ ኢማንን ከኢማን በኋላ ካመነ በኋላ፣ አው ቀተለ ነፍሰን ወይም ነፍስን የገደለ ነፍስ ያጠፋ ሰው ሙእሚነተን አማኝ የሆነችን ነፍስ ያጠፋ ቢገይሪ ሐቅን ያለ ሐቅ ያለ አግባብ ፈዩቅተሉ ቢሂ በዚህን ጊዜ በሱ የተነሳ ይገደላል። ማለት ነፍስ ያጠፋ ሰው ነፍሱ ይገደላል ይጠፋል ማለት ነው። ወማ ሲዋ ዛሊከ ከዚህ ውጪ ያለ ፈደሙ ልሙስሊም የሙስሊም ደሙ ዐለ ልሙስሊሚ በሌላ ሙስሊም ላይ ሐራሙን እርም ነው፣ ክልክል ነው፣ አበደን ፈጽሞ የተከለከለ ነው፣ መቼም ቢሆን የማይደፈር ነው። ሐታ ተቁመ ሰዓ ቅያማ እስከምትቆም ድረስ። በዚህ ነጥብ ስር ወሳኝ የሆነ በተለይ በዚህ ዘመን በጣም የተዘነጋ ነጥብ ነው እየተታወሰ እየተነገረ ያለው። በመርህ ደረጃ ሰው አይዘነጋውም። በተግባር ግን የሙስሊም ደም በጣም የረከሰበት ጊዜ ላይ ነው ያለ ነው። ለማይረባ ፖለቲካ ተብሎ አላፊ ለሆነ ፖለቲካ፣ ለዘር ግጭት፣ ለዱንያ ጥቅም እየተባለ የሙስሊም ደም በየአቅጣጫው ይፈሳል። ገዳይ አላሁ አክበር እያለ ሟች ላኢላሃ ኢለላህ እየተባለ ይገደላል። በጣም በሚያሳዝን ሁኔታ ይሄ በተለይ በሀገራችን ዛሬ ባለንበት ነባራዊ ሁኔታ የማይረቡ አላፊ የሆኑ ምክንያቶችን መነሻ እያደረጉ ሌሎችን መግደል በጣም የተንሰራፋ የበዛ ነገር ነው። ይሄ መዘዙ ከባድ ነው። መዘዙ ከባድ ነው። አይደለም ለማይረባ ላላፊ ጥቅም ቀርቶ አስቡና ኡሳመቱ ብኑ ዘይድ ረዲየላሁ ዐንሁም ምንድን ነው የሚሉት? በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ለዘመቻ የላኩት የተወሰነ ሰሪያ ጦር ከአማኞቹ ውስጥ ከሙሽሪኮች የሆነ ሰው ይገላል። አሁንም አዘናግቶ የተወሰነ ሰው እንደዚሁ እያዘናጋ ይገድላል። ኡሳማ በተጠንቀቅ ይጠባበቁታል። ከዚያ አሳደው ሲደርሱበት በሆነ ዛፍ ከጀርባ ይከለላል። እንደማይተውት ሲያውቅ ላኢላሃ ኢለላህ ይላል። አሽሃዱ አን ላኢላሃ ኢለላህ ሲል አልተውትም፣ ገደሉት። ሰሐቦች በጊዜው የነበሩ ነገሩ በጣም ስለከበዳቸው ለነቢዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ሰውየው በዚህ መልኩ እንዲህ አይነት ነከሌ ነከሌን ገደለ፣ ኋላ ላይ ሊገደል ሲል ላኢላሃ ኢለላህ ካለ በኋላ ኡሳማ ገደለው። ይሄ ነገር ለነቢዩ ሰለላሁ ዐለይሂ ወሰለም ሲደርስ አቀተልተሁ በዕደማ ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ካለ በኋላ ገደልከው አይደለም አሉ። ያ ረሱላላህ ነከሌን ገደለ፣ ከሌን ገደለ፣ ከሌን ገደለ ብሎ ጠቀሰላቸው። እኮ ላኢላሃ ኢለላህ ካለ በኋላ ገደልከው፣ ከሰይፌ ለመጠበቅ ብሎ እኮ ነው ላኢላሃ ኢለላህ ያለው አላቸው። ይመስላል አይመስልም? አይደል? ይመስላል አይደል?
እንጂ አምኖ አይመስልም ሁኔታው። ተጨባጭ ቀራኢን ካየን ይሄ ሰውዬ ኢስላምን ፈልጎ ነው ለማለት የሚከብድ ነገር አለው። ከፊት ለፊት የሚታየው ነገር ይሄው እዛው አስቡት። ከጓደኞቻችሁ ከወንድሞቻችሁ ጋር ወጥታችሁ እዚያው አንዱን ከገደለ በኋላ አብሮ የወጣ ጓደኛችሁን ህይወት ከቀጠፈ በኋላ እርምጃ ልትወስዱ ስትደርሱበት ላኢላሃ ኢለላህ ቢላችሁ ለመጠበቅ እንደሆነ ያስታውቃል ይመስላል። ግን ከመሆኑም ጋር ላኢላሃ ኢለላህ ነው የተባለው። ላኢላሃ ኢለላህ ከባድ ቃል ነው። ነገ የውመል ቂያማ ላኢላሃ ኢለላህ ሞጋች ሆና ስትመጣ ምን ይሻልሃል ነው ያሉት። ኡሳማ ምን እስከሚመኙ ምን ነው መስለሚ ከዛ በፊት ባልሆነ ብለው እስከሚመኙ ድረስ ከዛ በፊት ባልሆነ። ሱብሃንአላህ፣ ቀድሞ መስለም እኮ ያለው ደረጃ እጅግ የራቀ ነው፣ እጅግ ከፍ ያለ ነው። ግን የነቢዩ ሰለላሁ ዐለይሂ ወሰለም ተግሳጽ እጅግ የሚያሸማቅቅ ከባድ ከመሆኑ የተነሳ ኡሳመቱ ብኑ ዘይድ በዚህ ደረጃ መስለሜ ከዛ በፊት ባልሆነ ብለው እስከሚመኙ ይሄ ነገር ትምህርት ሆኗቸው ኋላ ላይ በሰሃቦች መካከል ግጭት ተከስቶ ነፍስ ሲጠፋ ለዓልይ ቅርብ ከመሆናቸው ጋር አልገቡም። ኡሳማ ጠይቀዋቸው ነበር። ወደ ኋላ መቅረታቸው ዓልይን እስከሚከፋቸው ደርሷል። ቀድሞ ከነበራቸው ቦታ አንጻር አላደርግም ነው ያሉት። ለምን? ያኔ የገጠማቸው ተግሳጽ ፈጽሞ ከህሊናቸው የሚጠፋ አይደለም። ይሄ በሙስሊም መሃል ነው ያለው። ሌላ ቦታ ቢሆን የትም ቦታ ገባለሁ ነው ያሉት። እዚህ ቦታ ግን አላደርገውም አሉ። ሰዕድ ብኑ አቢ ወቃስ ረዲየላሁ ዐንሁ ምን ይላሉ? እኔ ኡሳማ የሌለበት ጦርነት ውስጥ አልገባም ይሉ ነበር። የዚያን ጊዜው ተግሳጽ ትምህርት ስለሆናቸው ፈጽሞ ያለ ጥንቃቄ የትም ቦታ ጥንቃቄያቸው በጣም የራቀ ነበር ማለት ነው። በዚህ የተነሳ አይን እጃቸውን እንዲህ አይነት ነገር ውስጥ አያነካኩም። ለዚህም ነው ሰዕድ ብን አቢ ወቃስ ኡሳማ የሌለበት ጦርነት ውስጥ አልገባም ያሉት። እና በዚህ ዘመን እንግዲህ በዛ ደረጃ ቅርብ የሆነን ሰው ከፊታችሁ ነጥቆ ስትደርሱበት ራሱን ለማትረፍ ነው ላኢላሃ ኢለላህ ያለው። አንተ ልቡን ቀዳህ አይተኸዋል ወይ ነው ያሉት። ምን ይታወቃል፣ ትንሽም ቢሆን ጭላንጭል ቀዳዳ ልትኖር ትችላለች። አምኖስ ቢሆን ለላኢላሃ ኢለላህ ክብደት መስጠት ያስፈልጋል። ዛሬስ ላኢላሃ ኢለላህ ያሉ ወገኖቻችን ላኢላሃ ኢለላህ በሚሉ ሌሎች ወገኖች ይታረዳሉ፣ ይጨፈጨፋሉ፣ ይገደላሉ። የሚያሳዝነው ፖለቲካ ያሰክራል፣ ከኸምር የበለጠ የዘር ፖለቲካ ያሰክራል። ከዛ የበለጠ ግን ቢያንስ ቢያንስ የፍጭቱ የግጭቱ አካል ያልሆነው አማን ዓለም ያለው ለዲን ቀርብ ያለህ የሚለው ዲን የሚያስተምረው አላህን እንፍራ ብሎ ቢናገር ምን ነበር? ሁሉ ባይሰማም ይሰማ ይኖር ይሆናል። ምን ይታወቃል? ቢያንስ ደጋፊ ቢቀንስም እኮ አንድ ነገር ነው። ሁላችንም እኮ ነው ተያይዘን የሰከርነው ዛሬ። እያንዳንዳችን አሰላለፋችን የምንናገረው ምላስ ተከትሎ ተወስኗል፣ ተቀይሯል። የሌሎቹ ምክንያት አይታየንም። የራሳችንን እናለቅሳለን ከማንም በላይ። ሁሉም የኛን እንዲጮህ ነው የምንፈልገው። የሌላው ህመም አያመንም፣ የሌላው ስቃይ አይሰማንም። በዚህ የተነሳ ሁላችንም ተለክፈናል እና በተለይ በዚህ ዘመን በጣም ተገቢ ትኩረት የሚፈልግ ነገር ነው ይሄ ነገር። በጣም ተገቢ ትኩረት አይደለም። የሰው ልጅ ኢስላም እኮ አዛ የማያደርጉ እንስሳትን እንኳን እንድንገድል እኮ አይፈቅድም። አዛ የማያደርጉ ችግር የሌላቸው ሰዎችን የማይተናኮሉ ነገሮችን እንኳን እንድንገድል አይፈቅድም። ጂሃድ ላይ እንኳን ረሱል ሰለላሁ ዐለይሂ ወሰለም አሚር ሁኜ ብቻ ጠርተው አደራ ይሰጡ ነበር። እርምጃ የማይወሰድባቸውን አካላት ገዳማት ውስጥ፣ ቤተክርስቲያን የመሳሰሉት ውስጥ የሚጠለሉ ሰዎችን፣ ሴቶችን፣ ህፃናትን የመሳሰሉ ያፈራ ዛፍ እንኳን እንዳይቆረጥ በዚህ ደረጃ ኢስላም አስተምሮ ሙስሊም ነን እያል ስለ ኢስላም ከማንም በላይ እየጮህ social media ላይ ደፋር አድርጎናል። ሁሉም ነው comment የሚሰጠው፣ ሁሉም ነው ሀሳብ የሚሰጠው። ይሄ ነገር ገብቶኛል አልገባኝም አይልም። ግማሽ ሀሳብ ይዞ ነው ሁሉም እንትን የሚለው። ግን እጃችን በዛ መጠን አይጠነቀቅም። በዛ መጠን ተቆርቋሪነት የለው። ስንት ነፍስ እናጠፋለን። ወይም እንደዋዛ የምንሰነዝራት ቃል ለስንት ነፍስ መጥፋት ሰበብ ትሆናለች። እኛ ቀላል የምትመስለን የምንሰነዝራት ቃል እና ኢስላም በዚህ ደረጃ ነገሮችን በጣም ያሳስባል። لا يحل دم امرئ مسلم يشهد أن لا إله إلا الله ويشهد أن محمدا رسول الله عبده ورسوله إلا بإحدى ثلاث ከሶስት በአንድ ሰበብ ካልሆነ በስተቀር አይደፈርም፣ አይነካም። زان بعد إحصان ዝሙተኛ የሆነ ሰው ይሄ ቀጥታ ከሐዲስ ነው የተወሰደው። ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል?
لا يحل دم امرئ مسلم يشهد أن لا إله إلا الله وأني رسول الله إلا بإحدى ثلاث። ከአላህ በስተቀር እውነተኛ አምላክ እንደሌለ እኔ አላህ መልእክተኛ እንደሆንኩ የሚመሰክር የሆነ ሙስሊም ከሶስት በአንድ ቢሆን እንጂ ደሙ አይፈቀድም፣ አይደፈርም፣ አይነካም። ከዛስ የመጀመሪያ የጠቀሱት النفس بالنفس፣ ነፍስ ያጠፋ በነፍስ ዋጋ ይጠፋል። የገደለ ይገደላል። መቼ? ያጠፋው ሆን ብሎ ከሆነ ነው፣ በስተት አይደለም። ያም ዝም ብሎ ይታለፋል ማለት አይደለም። ራሱን የተመለከተ ህግ አለው። አውቆ ነፍስ ያጠፋ ሰው ነፍሱ ይጠፋል። ዛሬ እንደሚደረገው አስገብቶ መቀለብ የለም። ለሌሎች መማሪያ ይደረጋል። ይሄው እንዲህ አይነት ኋላ ቀር ህግ ነው፣ ዓለም ሰልጥኗል እያሉ ነፍስ ያጠፉ ሰዎችን አስገብተው ይቀልባሉ። ከዛስ ግድያ ጨመረ ወይስ ቀነሰ? ሰቅጣጭ በሆነ ሁኔታ ጨመረ። ለዘመናት አብራው የኖረችው ሚስቱን ያጠፋል፣ ልጁን ይገላል፣ ባሏን ትገላለች። በዚህ ደረጃ ምክንያቱም ተጠያቂነቱ ቀላል ሆነ። ልክ እንደዚህ ነፍሱ የምትጎተጉተው ካለች መማሪያ የሆነው ነበር እኮ አንዱ ላይ እርምጃ ቢወሰድ። ነፍስ አጠፋ፣ በተመሳሳይ መልኩ ነፍሱ ቢጠፋ በረሱል ሰለላሁ ዐለይሂ ወሰለም ዘመን አንዲት ሙስሊማ ከድንጋይ መሃል ተቀርቅራ እያቃተተች ሞት አፋፍ ላይ ሆና ተገኘች። እከሌ ነው የገደለሽ፣ እከሌ ነው ይሄን ያደረገው፣ እከሌ ነው ይሄን ያደረገው ተጠየቀች። መመለስ አትችልም። ነገር ግን ባትናገርም በምልክት ትጠቁማለች። የሚጠረጠሩ ስም ሲዘረዘር አይደለም አይደለም ስትል ከቆየች በኋላ አንድ የሁዲ ስሙ ተጠቀሰላት። አው በአዎንታ ጭንቅላቷን ነቀነቀች፣ እሱ ነው አለች። ምንድን ነው የተደረገው? በተመሳሳይ መልኩ ነው የተገደለው። በተመሳሳይ ዛሬም በዚህ መልኩ ነፍስ የሚያጠፋ ካለ እሱ ባደረገው መልኩ የአምሳያ ቅጣት ያገኛል። የአምሳያ ቅጣት ፍትህ ማለት ይሄ ነው። አላህም ስብሓነሁ ወተዓላ ቂሳስ ውስጥ ህይወት አለን ያለን፣ ህይወት ጭካኔ አይደለም ያለው። ምንድነው ያለው? ህይወት አለን ያለው። አንዱ ላይ እርምጃ ቢወሰድ ሌሎች ስርዓት ይይዛሉ። ለምን? ተመሳሳይ ነገር እንደሚከተላቸው ይጠብቃሉ። ህይወት ይጠበቃል። ለምን? የሟች ቤተሰቦች ለበቀል ተነስተው ምንም የጥፋቱ አካል ያልሆነን ዘመድ ሆነ ብለው አይገሉም። ዛሬ እንደሚደረገው በቃ ብሔሩ ከነዛ ስለሆነ ወይም የነዛ የገዳይ ወገን ስለሆነ ወንድምስ ቢሆን አባትስ ቢሆን ልጅስ ቢሆን የጥፋቱ አካል ያልሆነ ሰው ምን ስላደረገ ይገደላል? ህግ ቢኖር ይሄ ሰንሰለት በተቆረጠ ነበር። ህግ ስለሌለ በራሱ መንገድ ነው መበቀል የሚፈልገው። ደም መላሽ እያለ ስም ያወጣል። ከዛ ለምን አድጎ ደም እንዲመልስ ነው የሚፈልገው። ይሄን ነው የሚፈልገው የሚያሳድገው። ኢስላም ይሄ አይደለም ተርቢያው። ነፍስ ያጠፋ ነፍሱ ይጠፋል። አንዱ ይሄ ነው። النفس بالنفس والثيب الزاني። ያገባ ሰው ዝሙት ከፈጸመ እንደዚሁ ያገባ ሰው ትዳርን ያወቀ ሰው ዝሙት ሲፈጽም ሰዓት ትዳር ላይኖረውም ይችላል። ግን ህጋዊ ትዳር ያውቃል። ትዳር ተፈጽሟል። ከዛ ትዳር ግንኙነት ፈጽሟል። ይሄ ነው ምን የሆነው። በዚህ መልኩ ያለ ሰው ዝሙት ከፈጸመ በድንጋይ ተወግሮ ይገደላል። ለሌሎች እርምጃ ለሌሎች መማሪያ ይደረጋል። ዝሙት ዘር ያጠፋል፣ ዘር ያደባልቃል፣ የህዝብን ሞራል ይገላል፣ ስልጣኔን ያንኮታኩታል። ከተራ ነገር አይደለም። ስለዚህ ያገባ ከሆነ በዚህ መልኩ፣ ያላገባ እስከሆነ ነፍስ አይጠፋም። ለአንድ ዓመት ከሀገር እንዲባረር ይደረጋል ተገርፎ። ይሄ ነው ያለው ነገር። የተግባሩን ጸያፍነት ያወቀ ትውልድ ጥንቃቄ እንዲኖረው ራሱ የጥፋቱን ጸያፍነት በሚገባ እንዲያስተውለው ይጋብዘዋል። አሁንስ ምንም አይመስለውም። እንዲያውም እንደ ንቃት እየተቆጠረ ነው ያለው። እንደ ንቃት እየተቆጠረ ነው። ዝሙት እንደ ንቃት ማሳያ እየተቆጠረ ነው ያለው። ሌላኛው والمارق من الدين التارك للجماعة፣ ከዲን አፈንግጦ የሙስሊሙን ህብረት ጥሎ የወጣ ሰው። ሼኹም የጠቀሱት ምን ሲሉ ነው? أو مرتد بعد إيمان፣ ከኢማን በኋላ ያፈነገጠ ሰው። ቀድሞ ሳይገባ ባለበት መቆየት ይቻላል፣ አይገደድም፣ ካልሰለምክ አይባልም። ከገባ በኋላ ግን መውጣት አይችልም። አሁን ዛሬ ባለው ስልጣኔ ከለካ ነው ይሄ ነገር የሰዎችን ነፃነት መጋፋት አይደለም ወይ? አዎ የሰዎችን ነፃነት መጋፋት ነው። ይሄ ነፃነት እርኩስ ነፃነት ስለሆነ ነው።
ሸሪዓዊ የሆኑ ትምህርቶችን ዛሬ በሚቀርቡልን ነገሮች ተመርኩዘን አይደለም መለካት ያለብን፣ መመዘን ያለብን። ከዲኑ ዓላማ ከህይወት ግብ አንጻር ነው ማየት ያለብን። ህይወት እቺ ብቻ ናት በኢስላም አይደለም። ዘላለማዊ ህይወት አለ ከሞት በኋላ። ዛሬ አባት ከኢስላም ሲወጣ ዝም ከተባለ ልጆችን ይዟቸው ገደል ገባ። ብቻውን አይደለም፣ ዘላለማዊ እሳት እንዲሆኑ ነው እያደረጋቸው ያለው። እሱ ላይ እርምጃ ቢወሰድ እነሱ ጥፍራቸውን ሰብስበው ቢቀመጡ ከዛ ዲኑን ሲማሩ የዲኑን ውበት ዋጋ ቢረዱ ራሳቸውን ጠቀሙ ወይስ ጎዱ? ተጠቀሙ ወይስ ተጎዱ? ምንም ጥያቄ የለውም። ለአጠቃላይ ጥቅም አጠቃላይ ፋይዳ ሲታይ ይሄ ነፃነት መገደብ ያለበት ነፃነት ነው። በነገራችን ላይ ስለ ነፃነት የሚያቀነቅኑ አካላትም ዘንድ ነፃነት ልክ አይደለም። ሃይማኖታዊ ጉዳይ ሲሆን በተለየ ሊያስጮሁት ይፈልጋሉ እንጂ የሀገርን ጥቅም በሚጎዳ መልኩ ሰው ነፃነት ብሎ እንደፈለገ መሄድ ይችላል? ማንም አይቀበለውም። እኛ እያነሳን ያለነው ሃይማኖታዊ ጉዳይ ዘላለማዊ ህይወትን የሚመለከተው ጉዳይ እነሱ ከሚያነሱት ምድራዊ ሀገራዊ ጉዳይ የበለጠ ነው። ለምን? አንድ ህዝብ እምነቱ ካልተጠበቀ ተያይዞ እሳት ነው የሚከተለው። ሲረዳ እኮ ይረዳል፣ ራሱ ይቆማል። ነቢዩ ሰለላሁ ዐለይሂ ወሰለም እናስታውስ፣ የሑነይን ዘመቻ ጊዜ ከዘመቻ መልስ ለአዲስ ሰለምቴዎች ወይም ሊሰልሙ ጫፍ ላይ ላሉ ሰዎች የጎሳ መሪ የሆኑ ህዝባቸው ዘንድ ትልቅ ቦታ ላላቸው ሰፋፊ የሆነ ስጦታ ነው ሲሰጡ የነበረው። 100 100 ግመል ለአቡ ሱፊያን፣ 100 ግመል፣ 40 ወቄት ወርቅ። ለሌሎችም እንደዚህ የተወሰኑት ሄደው ህዝባቸው ምን እስከሚሉ ሰለሙ ሙሐመድ ድህነት የማይፈራ ስጦታን የሚሰጠው እያሉ እስከሚቀሰቅሱ፣ ይሄ ለጊዜው ለጥቅም ሲሉ ይሰልማሉ። ከዛስ ኋላ ሲገባቸው የሰደቃን ዋጋ ሲረዱት ደግሞ እነሱ ናቸው የሚያወጡት፣ ያላቸውን ያወጣሉ። የኢማንን ጥፍጥናና ዋጋ ስላላወቁ ነው ዛሬ እንደዛ እየሆኑ ያሉት። ዛሬ በተለያየ አስተሳሰብ ውስጥ አልፎ ከዲን ለመውጣት ራሱን ያዘጋጀ ካለ እሱ ላይ እርምጃ ቢወሰድ ሌሎች ወሰናቸውን ይጠብቃሉ። ዲናቸውን ሲረዱ ምን ያህል አደጋ ላይ እንደነበሩ ይገባቸዋል። የሚጠቀሙት ራሳቸው ናቸው። አጠቃላይ ሂሳቡ ሲወራረድ ተጠቃሚዎቹ እነሱ ናቸው፣ ራሳቸው ናቸው። በቀደምቶች ጊዜ ምን ይባላል? አንዱ እኔ እኮ መስለም እፈልግ ነበር፣ ግን እኔ መጠጥ እጠጣለሁኝ፣ ከሰለምኩ ደግሞ ለዚህ አይሆነኝም አለ። ዛሬም ብዙ አሉ፣ መስለም ይፈልጋሉ። መስለም እየፈለጉ በተለያየ ሶስት ነገሮች የተለከፉ ኢስላም ለእንዲህ አይነት ነገር አይመቸኝም የሚሉ ሰዎች አሉ። እውነታቸው ነው፣ አይመቸኝ። እኔ መስለም እፈልጋለሁ፣ በዚህ የተነሳ መስለም እፈልጋለሁ። የሶላቱ ታዛዥነታቸው ዝናብ እየደበደባቸው እንኳን ሶላት አለማሳለፋቸው ለእኔ ጥልቅ መልእክት አለው ይላል አንዳንዱ። በቀን 5 ጊዜ መታጠብ ለእኔ ትልቅ ትርጉም አለው ይላል አንዳንዱ። በሚገርም ሁኔታ እኔ ከአንድ በላይ ማግባትን በመፍቀዱ ለኢስላም ለእኔ ልዩ ነው የሚል ሰው አለ። ከአንድ በላይ ማግባትን እኔ ራሴን አውቀዋለሁኝ በአንድ መቆም እንደማልችል ሙስሊም ያልሆነ ሰው ይሄን የሚለው በእርግጠኝነት ያለሁበት እምነት ይሄን አለመፍቀዱ የኔን ሁኔታ ያላገናዘበ እንደሆነ ይገባኛል። በተጨባጭ የተከሰተ ነው የማወራቸው። በተለያየ መልኩ ኢስላም እዚህ ላይ የሚናገረው ነገር በጣም ልክ ነው ብሎ ያ ነገር ልባቸውን የሚያንኳኳባቸው ሰዎች አሉ። ግን ምን ይላሉ? በጎን የማይቋቋሙት ነገር ሶላትን በቀን 5 ጊዜ በቋሚነት እድሜ ልክ ይሄ ነገር የሚጨንቀው ይኖራል አላሉ። ህጉን ባልጠብቅስ ይላል። ከአስካሪ መጠጥ መራቅ አልችልም ይላል። እንደዚህ ሐሺሽ ነገር የተለያዩ ነገሮችን ይጠቀማል። ከዚህ መራቅ ይከብደኛል ይላል። መስለም እፈልጋለሁ ግን ይሄ ይከብደኛል ይላል። እና በቀደምቶችም ጊዜ መስለም እፈልግ ነበር እኔ ግን እጠጣለሁኝ አለ። አይ ዋናው መስለምህ ነው፣ ብትሰልም ነው የሚሻለው አሉት። ከዛ ሸሃዳ ያዘ፣ ሰለመ፣ ጨረሰ። ሰለምክ አይደል? አዎ። አሁን ሁለት ምርጫ ነው ያለህ አሉት። ከጠጣህ ግርፋት ነው የሚከተልህ አሉት። እንግዲያውስ ይቅርብኝ እመለሳለሁ ካልክ ሞት ነው የሚከተልህ አሉት። ሰጥ ለጥ ብሎ ያማረ እስልምና ተስተካከለ። ከዛ በኋላ ተጎዳ ወይስ ተጠቀመ? ምንም ጥያቄ የለውም። ነፃነቱን ሰዎች ህይወትን ዱንያ ላይ አድርገው ብቻ ስለሚገድቡት ከነሱ angle ሆነን ካየንላቸው እውነታቸውን ነው። ሌላ ህይወት የለ እነሱ ጋር አይደለ? ጭንቅላታቸው ውስጥ ያለው ይሄ ነው። ይችን ህይወቱን ፈታ ብሎ እንዳያሳልፍ አደረጉት። ይሄ ነው የነሱ calculation። የኛ ሂሳብ ከዛ ያልፋል። ዘላለማዊ ህይወት አለ ነው ከዛ በኋላ። ይሄን መነሻ አድርገን ስናስበው ቀዳዳው በሩ ከተከፈተ ሌሎችን ስለሚጎዳ ዝም ብሎ አይታይም። ሸሪዓ ባለበት ሀገር ማለት ነው። ማንም እየተነሳ ይፈጽመዋል ለማለት አይደለም ህጉን።
ህጉ ባለበት ስለ ህጉ ነው እያወራን ያለ ነው። أو مرتد بعد إيمان أو قتل نفسا مؤمنة بغير حق فيقتل به በእነዚህ የተነሳ ሊገደል ይችላል። وما سوى ذلك ከነዚህ ውጭ ባለ ግን فدم المسلم على المسلم حرام أبدا የሙስሊም ደሙ በሌላ ሙስሊም ላይ ፈጽሞ መቼም ቢሆን እርም ነው፣ የተከለከለ ነው። እጃችንን ብቻ አይደለም ምላሳችንንም እጃችንንም እንጠብቅ፣ ለሰው ነፍስ መጥፋት ሰበብ እንዳንሆን። Social media ላይ የምንጽፈው ነገር ባልጠበቅነው ሌላ ቦታ የብሔር ቁርሾ ቀስቅሶ ግጭት ይፈጥር ይሆን? እንደ ዋዛ እየተነሳን የምንለቃት ነገር ምን ይፈጥር ይሆን? እዛኛው ጋር ለነዛ ዑዝር ይሆናል ለማለት አይደለም። የከሌ ማጥፋት እኔ ወንጀል እንድፈጽም ሰበብ አይሆነኝም። ግን በምንም መልኩ በተዘዋዋሪ እንኳን ለነፍስ መጥፋት አጋዥ እንዳሉ በተዘዋዋሪ እንኳን ነገሮች ወደ እርቅ ወደ ሰላም ጥሩ በመልካም ማየት ነው፣ ብንችል ማገዝ ነው። አልቻልንም ያንን ቢያንስ የጥፋቱ አካል እንዳንሆን እጃችንን መሰብሰብ አለብን። እጃችንን ልንሰበስብ ጦርነቱ አካባቢ እንኳን ባንሆን የጥፋቱ አካል እንኳን ባንሆን ምላስን መሰብሰብ ትልቅ ዋጋ ነው ያለው። ዑመር ኢብኑ አብዱልዓዚዝ ረሒመሁላህ ምን ይላሉ? ስለ ዐሊይና ሙዓዊያ ረዲየላሁ ዐንሁማ ግጭት ሲጠይቋቸው ይሄ ጦርነት ሰይፋችን አልገባበትም ምላሳችንም ሊገባበት አይገባም ነው ያሉት። ምላሳችንም ሊገባበት አይገባም፣ ዝም አደብ መያዝ። ልክ እንደዚሁ ያንኛው ይለያል። የተለየ ደረጃ የተለየ አያያዝ ይፈልጋል፣ የበለጠ ጥንቃቄ ይፈልጋል። ዛሬም ቢሆን በየትኛውም መልኩ እጅ አልገባበትም ብለን እንዳንዘናጋ ምላሳችንም ቀጥታ ሊያባብስ የሚችል ቁርሾ ሊጨምር የሚችል ነገር ውስጥ በቀጥታ የሚሆን በተዘዋዋሪ መነካካት የለብንም። ብሔሬን ሰደበ ይስደብህ፣ ወንጀሉ ይጠየቅበታል። ያንተ ብሔር ስለሰደበ ደሙን ለማፍሰስ ሰበብ አይሆንም፣ ዑዝር አይሆንም። ዛሬ እኮ እንደዛ ነው የሆነው። ከሌ ብሔርን ሰደበ የተነስቼ ነፍስ አጠፋለሁ። ከዛስ ይሄ ደም ለማጥፋት ህይወት ለማጥፋት ሰበብ ይሆነኛል። ከአላህ ፊት ነገ መቆም አለ፣ ከአላህ ፊት መቆም አለ። ይሄ ምክንያት ይሆነኛል። በደመ ነፍስ በግምት መጓዝ የለብንም ማለት ነው። እሺ ቀጣዩ ነጥብ ወኩሉ ሸይኢን እያንዳንዱ ነገር ሚማ አውጀበ አላሁ ዐለይሂ አላህ የወሰነበት የሆነ አልፈናአ ፈናእን የወሰነበት መጥፋትን የወሰነበት ነገር ሁሉ የፍና ይጠፋል። ሌላ ርዕስ እየገቡ ነው፣ ያንን ዘጉ። አላህ መጥፋትን መክሰምን የወሰነበት ነገር ሁሉ ይጠፋል። ኢለል ጀና ጀነት ሲቀር፣ ወናር ሳት ሲቀር፣ ወልዓርሽ ዓርሽ ሲቀር፣ ወልኩርሲይ ኩርሲይ ሲቀር፣ ወለውሕ ለውሕ አልመሕፉዝ ሲቀር፣ ወልቀለም ቀለም የነገሮች ቀደር የተጻፈበት ቀለም ሲቀር፣ ወሱር ሱር እንደ ትርጉሙ በተለያየ መልኩ ያስቀመጡታል። ሱር የቅያማ መድረስ የሚነፋበት ቀንድ ነው ያሉም አሉ። ወሱር ነፍሶች ሩሖች ለማለት ነው። ሰዎች ሲሞቱ ወደ ጀነት የሚሆነው ነፍስ ወደ ጀነት፣ የእሳት የሆነው ነፍሱ ወደ እሳት ትሄዳለች። ይሄ ነው የተፈለገው ያሉም አሉ። አላሁ አዕለም። ከነዚህ ውጪ ይጠፋል አሉ። ለይሰ የፍና አይጠፋም፣ የሚጠፋ አይደለም። ሸይኡን ሚን ሃዛ ከተዘረዘረው ከዚህ ውስጥ የሚጠፋ አይደለም። አበደን ፈጽሞ የሚጠፋ አይደለም ከተጠቀሱት ውጪ። የተጠቀሱትን በተመለከተ የሚጠፋ የለም ከነዚህ ውስጥ ከተጠቀሱት። ከዛ ውጭ ያለ ግን ይጠፋል አሉ። ثم يبعث الله الخلق ከዛም አላህ ፍጡርን ይቀሰቅሳል። على ما ماتوا عليه በሞቱበት ሁኔታ ላይ ይቀሰቅሳቸዋል። ኸይር ላይ ከነበሩ በዛ በኸይር ሁኔታቸው ላይ፣ ሸርም ላይ ከነበሩ በዛ ሁኔታ ላይ ይቀሰቅሳቸዋል። የውመል ቂያማ በቅያማ ቀን ፈዩሓሲቡሁም ይመረምራቸዋልም ይተሳሰባቸዋልም ቢማ ሻአ እሱ በሚሻው መልኩ። ፈሪቁን ፊል ጀና ከፊሉ ቡድን ከፊሉ ምድብ ክፍል ወደ ጀነት ይሆናል። ወፈሪቁን ፊ ሰዒር ከፊሉ ደግሞ ወደ እሳት ይሆናል። ወየቁሉ ይላል ሊሳኢሪል ኸልቂ ከዚህ ውጪ ለጀነት ወይም ለእሳት ከሚሆኑት ውጪ ያሉትን ፍጥረታት ሚመን ለም ዩኽለቅ ሊልበቃኢ ለዘላለማዊነት ለቀሪነት ያልተፈጠረውን ሚመን ለም ዩኽለቅ ያልተፈጠረ የሆነውን ሊልበቃኢ ለቀሪነት ለዘላለማዊ ለመኖር ያልተፈጠረውን ኩኑ ቱራበን አፈር ሁኑ ይላቸዋል። አፈር ይሆናሉ ሌሎቹ። ጠይብ፣ በዚህኛው ፈቅራ የተወሰኑ ነጥቦችን አንስተዋል። አንደኛ ወኩሉ ሸይን ሚማ አውጀበ አላሁ ዐለይሂ ልፈና የፍና፣ አላህ መጥፋትን የወሰነበት ነገር ሁሉ ይጠፋል። አላህ ምን ብሏል? ኩሉ መን ዐለይሃ ፋን፣ በሷ ላይ ያለ ምድር ላይ ያለው ሁሉ ይጠፋል። ዓለም ላይ ያለው ሁሉ ይጠፋል። ሁሉ ከጠፋ በኋላ ምን ይቀራል? ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም፣ የጌታህ ፊት ጌታህ ይቀራል። ዙል ጀላሊ የልቅና ባለቤት፣ ወልኢክራም የችሮታ የልግስና ባለቤት የሆነው ሲቀር ከሱ በስተቀር ሁሉ ይጠፋል። ወሊቀውሊሂ ስብሓነህ በተጨማሪ ምን ብሏል? ኩሉ ሸይእን ሃሊክ ኢላ ወጅሃ፣ ሁሉም ነገር ጠፊ ነው ፊቱ ሲቀር እሱ ሲቀር። ወይም ከሰለፎች ኢላ ወጅሃ በምን መልኩ የተረጎሙት አሉ? ኢላ ወጅሃሁ የሚለውን ለሱ ፊት ታስቦ የተፈጸመ ሲቀር፣ በኢኽላስ አላህን በማሰብ የተፈጸመ ሲቀር ሁሉም ይጠፋል፣ ሁሉም ጠፊ ነው። ለሁል ሕክሙ ወኢለይህ ቱርጀዑን፣ ፍርድ ወደሱ ነው፣ ወደሱም ነው የምትመለሱት። ወማ ጀዐልና ሊበሸሪ ሚን ቀብሊከ ልኹልደ፣ ለሰው ልጅ ለሰው ዘር ከአንተ በፊትም ዘላለማዊነትን ለማንም አላደረግንም፣ ለማንም ዘላለማዊነትን አላደረግንም። አፈኢን ሚተ ፈሁሙል ኻሊዱን፣ አንተ ብትሞት እነሱ ዘውታሪዎች ናቸው ነው ይላል። ለማንም ዘውታሪነትን ዘላለማዊነትን አልሰጠንም። ይሞትና እንገላገላለን እያሉ ሲፎክሩ ሲናገሩ ነው አላህ ስብሓነሁ ወተዓላ በዚህ መልኩ ምላሽ የሰጠው። ይሞታል በዛ ይቋረጣል እንገላገለዋለን ሲሉ አላህ ምን አለ? ወማ ጀዐልና ሊበሸሪ ሚን ቀብሊከ ልኹልድ፣ ለሰው ዘር እኮ ከአንተ በፊትም ቢሆን ለማንም ዘላለማዊነትን አላደረግንም። አፈኢን ሚተ አንተ ብትሞት ፈሁሙል ኻሊዱን ሞቶ እንገላገላለን የሚሉት እነሱ ዘላለማዊ ዘውታሪዎች ናቸው እንዴ? እነሱ ሟቾች እኮ ናቸው። የሚቀር የለም፣ ዘውታሪ የሚሆን የለም። ነገር ግን በሚያሳዝን ሁኔታ ዛሬ እኮ አንዳንድ መሻይኾችን ከሌ እኮ አልሞቱም የሚሉ አሉ። ሼኽ ከሌ ሞቱ ሲባል ሞተው ነበር ሌላ ሀገር እኮ ወጡ ተብሎ ይወራል። ሌላ ሀገር እንደዚህ ቦታ ላይ ወጡ ይባላል። ወዴት ነው የሚወጡት? ሞቱ ሞቱ በቃ ዱዓ ነው የሚያስፈልጋቸው እንጂ ለጭንቅ ለችግር ተስፋ የሚጣልባቸው አይደሉም። ወደ ነገራችን ስንመለስ ለሁሉም ዘላለማዊነት አልተደረገም ለሰው ልጅ። ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ነች። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳዎቻችሁን የምትመነዱት በቅያማ በትንሳኤ ቀን ነው። ነፍስ ሁሉ ሞትን ቀማሽ ነች። አላህ ምንድን ነው የሚነግረን? ሁሉ ሟች እኮ እንደሆነ እናውቃለን አይደል? እያየን ነው። ቤተሰባችን ከፊታችን እየተገነጠለ ሲሄድ እናያለን። እና ለምንድን ነው ሞትን ቀማሽ ነች ሁላችሁም ሟቾች ናችሁ እያለ የሚነግረን? ምናልባት ዘላለም እኖራለሁ ብሎ የሚከጅል ይኖራል ከውስጣችን? የለም። ታዲያ ምንድን ነው? እሱን እንድንፈራ ነው። ከዚያ በኋላ ላለ ህይወት እንድንዘጋጅ ነው የሚፈለገው። የሞት ማስፈራሪያ የሚፈለገው መልእክት ከሞት አይቀር ነገር ለሱ ለመጠንቀቅ አይደለም። ከዚያ በኋላ ላለ ህይወት ተገቢ ዝግጅት እንድናደርግ ማሳሰብ ነው የሚፈለገው። ለሞት ተዘጋጅተናል ወይ? ከዚያ በኋላ ላለ ህይወት ተዘጋጅተናል ወይ? ኢነከ መይቱን ወኢነሁም መይቱን፣ አንተ ሟች ነህ እነሱም ሟቾች ናቸው ይላል አላህ። የሰው ልጅ ሁሉ ሟች ነው። የሰው ልጅ ሁሉ ሟች ነው። ሌላ ቦታ ጋር ስንሄድ ሌሎች ጋር ምን የሚል እናያለን? የሳሌም ንጉስ መልከ ጸዴቅ አባትም እናትም ለትውልድ ዘርም የሉትም፣ የትውልድ ዘርም የለውም፣ ለንግስናው መጀመሪያም መጨረሻም የለውም የሚባል ነገር አለ። የሳሌም ንጉስ መልከ ጸዴቅ አባትም እናትም የለውም። ከየት ተገኘ ታዲያ? የትውልድ ዘርም የለውም እና ከየት መጣ? ለንግስናው መጀመሪያም መጨረሻም የለውም። የት አለ? የት አለ ታዲያ? አሁን እንዲህ አይነት ገለጻ ለፍጡር አይሰጥም ፈጽሞ። ፍጡር በዚህ መልኩ አይገለጽም። እሺ፣ ስለዚህ ሁሉም ጠፊ ነው ካሉ በኋላ ቀጥለው ምን አሉ? ኢለል ጀነተ ወናር እስቲስና ለይተው አወጡ የተወሰኑ ነጥቦች። አንድ ጀና፣ ሁለት النار እሳት፣ والعرش والكرسي واللوح والقلم والصور እነዚህም በተመለከተ ለይሰ የፍና ሸይኡ ሚን ሀዛ አበደን አሉ። የተወሰኑትን ነጥቦች በተመለከተ ሶሪሕ ማስረጃ ስላልመጣ ዝምታ ይሻላል ይላሉ ከፊል ዓለሞች። ዝም ብንል ነው የሚሻለው። እንደማይጠፉ ቀጥተኛ በሆነ መረጃ የተገለጹ አሉ። ለምሳሌ ጀነትን በተመለከተ፣ እሳትን በተመለከተ ከሌሎች መረጃዎች ላይ እስቲንባጥ በማድረግ የምንረዳቸው ደግሞ ይኖራሉ የተወሰኑት ላይ። ከዛ ውጭ ግን ቀጥተኛ መረጃ በሌለበት ከአላህ ውጭ ሁሉም ጠፊ ነው የሚለው እያንዳንዱ ጥቅል ህግ የሚገደብበት ቦታ ይኖራል። አላህ የወሰነላቸው የሚቆዩ ይኖራሉ። መረጃ የመጣባቸው ወይም መረጃ ያልተነገረን እኛ ማናቃቸው እሱ የወሰነላቸው ነገሮች በዚያ መልኩ ማለፉ የተሻለ ነው ይላሉ። ወላሁ አዕለም። ከዛ ውጭ ግን ሁሉም ሟች ነው። ثم يبعث الله الخلق ከዚያም አላህ ፍጡርን ይቀሰቅሳል። على ما ماتوا عليه يوم القيامة በሞቱበት ሁኔታ ላይ በትንሣኤ ቀን ይቀሰቅሳቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ሙስሊም በዘገቡት ዩብዓቱ ኩሉ ዐብድን ዐላ ማ ማተ ዐለይሂ፣ ሁሉም ባሪያ በሞተበት ነው የሚቀሰቀሰው። ሐጅ ላይ የሞተ ሰው ለበይክ አላሁመ ለበይክ እያለ ይቀሰቀሳል። ወንጀል ላይ የሞተም አስቡት። ጂሃድ ላይ የሞተው ከነደሙ ይቀሰቀሳል። ምስክር የሆነዋል። በምን ላይ? ለአላህ ብሎ እየተፋለመ እንደሞተ ደሙ እየመሰከረ ይነሳል። ወንጀልን መፍራት እንዲህ አይነት ሁኔታዎችን ስንመለከት፣ እንዲህ አይነት መረጃዎችን ስንሰማ ወንጀልን ማዘውተር ይበልጥ ሊያስፈራን ይገባል። ጸያፍ ነገሮች ላይ ደግሞ ደጋግሞ ማዘውተር በዛ ሁኔታ ላይ ሞተን በዛ ሁኔታ ላይ ቢቀሰቅሰንስ የሚያሸማቅቅ ነገር አለ እኮ ያለንበት ሁኔታ ራሱ እየመሰከረ ማለት ነው። ሱብሃንአላህ። ስለዚህ ሰው ውሎውን፣ ቆይታውን፣ ጊዜውን መፈተሽ መገምገም ይኖርበታል። ጊዜ በምን ላይ ነው የሚያልፈው? አልፎ አልፎ ማንም ይሳሳታል። ኩሉ በኒ አደም ኸጣ፣ የሰው ልጅ በአጠቃላይ ተሳሳች ነው፣ በጣም ተሳሳች ነው። ከዛ ውጭ ግን ልክ ማለፍ፣ ነጋ ጠባ ወንጀል ላይ መጨማለቅ፣ ወንጀል ላይ መዘውተር አስፈሪ ነው የሚሆነው። በብዙ መልኩ አስጊ ነው የሚሆነው። በተለይ ደግሞ እንዲህ አይነት መረጃ ሲነገር የበለጠ ያስፈራል ማለት ነው። እሺ ፈዩሐሲቡሁም ቢማ ሻአ፣ እሱ በሚፈልገው መልኩ ይመረምራቸዋል፣ ይተሳሰባቸዋል። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር፣ ሁሉም እንደየስራው ወደ ጀና ወይም ወደ እሳት ይሆናል። ወየቁሉ ሊሳኢር ልኸልቂ፣ ከዚህ ሂሳቡ ከሚመለከታቸው ጀነት ወይም እሳት ከሚሆኑት አካላት ውጭ ያሉት ቀሪ ፍጥረታትን በተመለከተ አላህ ምን ይላቸዋል? ሚመን ለም ዩኽለቅ ሊልበቃ፣ ለዘላለማዊነት ከዚያ በኋላ ላለ ህይወት ያልተፈጠሩ ለሆኑት ኩኑ ቱራበን አፈር ሁኑ ይላቸዋል። ለዚህም ማስረጃችን ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ለቱአዱነ አልሑቁቀ ኢላ አህሊሃ፣ ሐቆችን ወደየ ባለቤቶቻቸው ታደርሳላችሁ። እያንዳንዱ የተጣለባቸውን ሐቅ ለባለ ሐቁ ትሰጣላችሁ። ካልሆነስ ሐታ ዩቃደ ሊሻት አልጀልሓ ሚን አሻት አልቀርና፣ ጎዳ የሆነች፣ ጎዳ ማለት ምንድን ነው? ምናልባት የቃል ቀበለኛ ከሆነ ቀንድ የሌላቸው ፍየሎች ማለት ነው። ቀንድ የሌላቸው በጎች አሉ። ሌሎቹ ቀንድ ያላቸው ዱንያ ላይ እዚህ የወጓቸውን እንዲበቃቀሉ እንዲካካሱ ያደርጋቸዋል። ይሄ እንኳን አይቀርም። ይሄ ዝም ብሎ ለጠቅላላ እውቀት ሰምተ ነው የምናልፈው አይደለም። ከራሳችን ጋር ማምጣት አለብን። እያንዳንዷ የተፈጸመች በደል በከንቱ አትቀርም። ቤተሰብ ጋር የተፈጸመች፣ የትዳር አጋር ጋር የተፈጸመች፣ ጎረቤት ጋር የተፈጸመ፣ ዘመድ አዝማድ፣ የስራ ባልደረባ፣ በተለያየ ሁኔታ በደል የፈጸምነው ካለ እዚህ ዱንያ ላይ ይቅርታን ካላገኘን ነገ ሂሳብ አለ፣ በከንቱም ይቀር የለም። አይደለም የሰው ልጅ ዓቅል የተሰጠው ሸሪዓ የወረደለት ነቢይ የተላከለት ቀርቶ እንስሳት እንኳን አንዱ ሌላውን በድሎ በከንቱ አይቀርም እየተባልን ነው። ራሳችንን መመልከት ነው። በየቀኑ ስንት በደል እንፈጽማለን? ምላሳችን ስንት ያወጣል? እጃችን ስንት ይጽፋል? ስንት ነገር እናደርጋለን? ስንት ገንዘብ እንነጥቃለን ወይም እንክዳለን? ስንት ነገር ይፈጸማል። የትዳር አጋሩ ላይ ስንት ነገር ይፈጽማል ሰው። ህይወትን የተሻለ ለማድረግ የሚመሰረተው ትዳር ከዱንያ አልፎ አኺራን በሚያጨልም መልኩ የሚኖር ከሆነ አስፈሪ ነው በጣም። ምን ይሰራል እንዲህ አይነት ትዳር? ባይኖር ይሻላል እኮ። የወላጆች ሐቅ፣ የዘመድ ሐቅ፣ የጎረቤት ሐቅ የመሳሰለ እያንዳንዷ የተፈጸመች በደል መዘዝ አላት ነገ። ስለዚህ ዱንያን ቢቻል ሸክምን አቅልሎ መውጣት ያስፈልጋል። ከበደል ሸክምን አቅልሎ እንኳን የሰው ልጅ እንስሳ ከእንስሳ እንኳን ይካካሳሉ እየተባለ እየተነገረን ያለው። ዩሕሸሩ ልኸልቁ ይላሉ በሌላ ሐዲስ ላይ፣ ፍጡሩ ይቀሰቀሳል። ኩሉሁም ሁላቸውም በአጠቃላይ የውም አልቅያማ አልበሃኢም እንስሳት እንኳን ሳይቀር፣ ወደዋብ ሌሎች ተሳቢዎች እንስሳቶች ሳይቀሩ፣ ወጠይር ደዋብ በደረት የሚሳቡ ይሆናል እዚህ ቦታ ላይ፣ ወጠይሩ ወፎች፣ ወኩሉ ሸይእን ሁሉም ነገር ይቀሰቀሳል። ፈየብልጉ ሚን ዐድሊላህ የአላህ ከአላህ ፍትህ ይደርሳል። አን የእኹዘ ሊልጀማኢ ሚን አልቀርና ለጎዳዋ ሲባል ቀንዳሟ ከሆነችዋ በቀል እስከሚወሰድ የፈጸመችው ጥፋት አምሳያ እስከሚወሰድባት ድረስ ይህ እንኳን አይቀርም ሌላው ቀርቶ። ثم يقول ከዚያም ይላል አላህ ኩኒ ቱራበን አፈር ሁኚ ይላታል። ከዛ በኋላ ምክንያት ጀነት ወይም እሳት አይመለከታቸውም። ከዛ በኋላ ያለ ነገር ይቋጫል ህይወታቸው እስከዛ። ነገር ግን የተፈጸመ ነገር በዚህ ደረጃ አይታለፍም። የቁሉ ልካፊር እነዚህን አፈር ሁኑ ሲላቸው ከሃዲ ምን ይላል? ያ ለይተኒ ኩንቱ ቱራባ ምነው እኔማ አፈር በሆንኩ እንደነሱ ይላል። የሚቀጥለው ነገር የከፋ ስለሆነ ይህ ቀን ከመምጣቱ በፊት ዛሬም በቁርጥ መዘጋጀት ያስፈልጋል። ወልኢማን ሌላኛው ነጥብ ሌላኛው ፈቅራ ወልኢማኑ ቢልቂሳስ፣ ወልኢማን ማመን ይገባል። ቢልቂሳሲ በአምሳያ ቅጣት የገደለ ይገደላል። ጥርስ የሰበረ ጥርሱ ይሰበራል። አይን ያጠፋ አይኑ ይጠፋል። አይሰቀጥጥም ወይ? እነዛ በግጭት ነው እንደዚህ ያደረገው እንደዚህ ከሰቀጠጠው አርፎ ይቀመጥ ቀድሞ። ዛሬ ላይ ቆሞ እስላማዊ ህግን መዳኘት አይቻልም። ህጉ የወጣው በግለሰብ አይደለም፣ በፓርላማ የሚቀየር አይደለም። ይሄ ህግ በእጅ ብልጫ የሚቀየር ነገር አይደለም። እያወራን ያለነው ስለ መለኮታዊ ህግ ነው። ኢኒል ሑክሙ ኢላ ሊላህ፣ ፍርድ ለአላህ እንጂ ለፍጡር አይደለም። የፈለገ በተለያየ መነሻ ዛሬ ባንፈጽመው በህጋችን ግን ልንሸማቀቅ አይገባም። ተማሪው ትምህርት ቤት ስለ ጂሃድ ሲነሳ የሚያልበው ከሆነ ይሄ ህግ የሐሙራቢ ህግ እንደዚህ ሆኖ ከላይ እንደዚህ ሆኖ ኋላ ቀር ነው የሚል መልእክት ሊያስተላልፍ ማለት ነው። 6 ወር ባልሞላ ጊዜ ነው ስንት ሺህ ህዝብ 20 ሺህ ያላነሰ ህዝብ የአሜሪካ ሪፖርት እየወጣ ያለው በሰው እጅ የጠፋ ነፍስ ብቻ በግማሽ ዓመት ብቻ ከ20 ሺህ በላይ ህዝብ አልቋል። ይሄ ጋጠ ወጥነትን መልቀቅ ነው፣ ማስተማር ነው። የሰው ልጅ በህግ ካልተገዛ አውሬ ነው የሚሆነው። ከአውሬ የከፋ እንዲያውም አውሬ እኮ ካላጠቃኸው ሆን ብሎ አያጠቃህም በብዛት ካለፍከው ያልፍሃል። በዚህ ደረጃ ዝም ብሎ ኢላማ መለማመጃ የሚያደርግን አካል ኢማን ካልገራው እምነት ካልገራው ህግ ነው የሚገራው፣ እርምጃ ነው የሚገራው። የት ነው ወንጀል የሚበዛው? የት ነው የበለጠ ነፍስ እየጠፋ ያለው? ስለዚህ ዛሬ አልፈጸምከውም፣ አዎ ሸሪዓ ባለበት ሀገር ባለበት ጊዜ ይፈጸማል። ዛሬን ያልፈጸምኩትም ማለት በህግ ያፍራለሁ ማለት አይደለም። ፈጽሞ ፈጽሞ በህጋችን ልንሸማቀቅ አይገባም። የገደለ ይገደላል፣ አናፍርበትም። የሰረቀ ይቆረጣል፣ አዎ አናፍርበትም። እንዴት የሆነች ነገር ሰረቀ ተብሎ እጁን ይቆረጣል? አዎ ዛሬ የሚያስበው ሰው ምንድን ነው? ምን ያህል ስርቆት እንደበዛ እያየን ነው አይደለ? መኪና ከቆመበት ወስዶ ይሄዳል። የሰው ቤት ገብቶ ዘርፎ ይሄዳል። ከሰው ኪስ ገብቶ ሰርቆ ይሄዳል። ዛሬ ሰው ስርቆትን የ part time ስራ አድርጎታል። እጅግ ብዙ ህዝብ በየአቅጣጫው ድንገት ዘንጋ ከተባለለት የሚዘርፍ ሆኗል። ስለዚህ ስለ ህጉ ስታወራው ነግበኔ አይነት ስሜት ከውስጡ አለ። ልክ እሱ ጋር የመጣ አይነት ስሜት ያክል ይሰማዋል። በዚህ መልኩ አይደለም የሚታየው። አንድ አስተማሪ ኢስላም justice in Islam፣ ፍትህ በኢስላም እያለ ያስተምራል። አስተማሪ የሰረቀ ይቆርጣል፣ የገደለ ይገደላል እያለ ሲያስተምር ከቆየ በኋላ ተማሪዎች እጃቸውን አወጡ። ሙስሊም ያልሆኑ ተማሪዎች ነበሩ ክፍል ውስጥ። እሺ ምን ነበር? ትንሽ አሉ። አትፍሪ፣ ኢስላም አረመኔ ነው፣ ጨካኝ ነው በይ አሉ። አዎ አለችው። ሲጀምርላት never ኢስላም በህጉ አያፍርም። እናንተ የምታስቡት በዚህ ስርቆት በተንሰራፋበት ማህበረሰብ ነው እያሰባችሁት ያላችሁት። በዚህ መልኩ ነው ኢስላም የማይሰርቅ ማህበረሰብ ነው ያነጸው። መጀመሪያ እስኪ በኢስላም ታሪክ ሰርቆ የተቆረጠው ስንት ሰው ነው? ገሎ የተገደለው ስንት ሰው ነው? ጥቂት እኮ ነው። ለምን? ተርቢያው በራሱ ለውጦታል።
ምን አለ አስተማሪው? እኔ 10 ዓመት መካ ውስጥ ኖሬያለሁ አለ። ለሰላት አዛን ሲደረግ ሱቅ አይዘጉም፣ ባለበት ነው ጥለውት የሚሄዱት። ሰግደው ይመለሳሉ። ስጋት የላቸውም። ዛሬ ብዙ ነገር እየተቀየረ ነው። ማወራው ቀደም ያለ ታሪክ ነው የሚያወራው ሰውየው። እንዲህ አይነት ማህበረሰብ ውስጥ የሚሰርቅ መገኘቱ ነቀርሳ ነው፣ መቆረጥ ነው ያለበት። እናንተ እዚህ ህዝብ ላይ ህጉ ተግባራዊ ቢደረግ ምናልባት ከኢትዮጵያ ህዝብ 50% እጅ ቆራጣ ይሆናል ብላችሁ ሰግታችሁ ይሆናል። እንደዚህ አይደለም ጉዳዩ። በዚህ መልኩ አይደለም የሚታየው። ወንጀልን ይከላከላል። ቅጣት ወንጀልን ይቀንሳል። በእርግጠኝነት ወንጀልን ይቀንሳል። የአምሳያ ቅጣትም እንደዚሁ። ወልኢማኑ ቢልቂሳስ በቂሳስ ማመን የውም አልቂያም ዐፍወን እስካሁን ያወራሁት ነጥብ ስቻለሁኝ። እኔ ያወራሁት የዱንያን ቂሳስ ነው። እዚህ ላይ የተነሳው ሌላ ቂሳስ ነው። ሌላ ቂሳስ ነው። ቀደም ብሎ የጀመርነው አይነት ቂሳስ ነው። እሱ ምንድነው? በአኺራ ሰዎች የፈጸሙትን የጥፋት አምሳያ ይካካሳሉ የሚለው ማለት ነው። የአምሳያ ቅጣት እሱን የተመለከተ ነው። የውም አልቂያማ በይነ አልኸልቂ በፍጡራን መካከል ኩልህም በሁላቸውም ፍጡራን መካከል የአምሳያ ቅጣት አለ፣ ይካካሳሉ። በኒ አደም የሰው ዘር፣ ወሲባዕ አውሬዎች፣ ወልሃዋም ሀዋም ማለት ነፍሳት ተናዳፊ የሆኑ እንስሳት ትንንሽ ነገሮች ተሳቢዎች፣ እባብ፣ ጊንጥ የመሳሰሉት ሐታ ዘረቱ ሚነ ዘራ ጉንዳን ከጉንዳን ሳይቀር ሐታ የእኹዘ አላሁ አላህ እስከሚይዝ ሊበዕድህም ለከፊሎቹ ሚን በዕድን ከከፊሉ እንዲበቃቀሉ እስከሚያደርግ ሊአህል ልጀና ሚን አህል ናር ለጀነት ሰዎች ከእሳት ሰዎች የተፈጸመ በደልን ወአህል ናር ሚን አህል ልጀና የእሳት ሰዎች ሆነው እሳት የተወሰነባቸው በጀነት ሰዎች የተበደሉ ካሉ ወአህል ልጀና በዕድህም ሚን በዕድ የጀነት ሰዎችም ከፊሉ ከከፊሉ ወአህል ናር እንደዚሁ የእሳትም ሰዎች ከፊሉ ከከፊሉ የተፈጸመ በደል ካለ በደላቸውን እንዲያወራርዱ ይደረጋሉ አሉ ሼኹ ረሒመሁላህ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ ኸለሰ አልሙእሚኑነ ሚነ ናር ሑቢሱ ቢቀንጠረትን በይነ አልጀነቲ ወናር። አማኞች ከእሳት ከተረፉ በኋላ በጀነትና በእሳት መሃል በጀሃነም ጀርባ ላይ የተዘረጋ ድልድይ ያለ ሲራጥ እዛ ላይ ይቆማሉ። አስፈሪ ከሆነ ቦታ ላይ ፈየተቃሱነ መዛሊማ በመካከላቸው የነበረን በደል እንዲወራረዱ እንዲያወራርዱ ይደረጋሉ። ካነት በይነሁም ፊ ዱንያ ዱንያ ላይ የነበረችን ሐታ ኢዛ ነቁ ወሁዚቡ ከዛ ሙሉ በሙሉ ተካክሰው ተወራርዶ ንጹህ ሲሆኑ ሁሉም የራሱ ሲጨርስ ኡዚነ ለሁም ቢድኹል ልጀና ጀነት እንዲገቡ ይፈቀድላቸዋል። ከነቂሙ የሚገባ የለም። ከነቂሙ ከነጥላቻው ከነኩርፊያው ጀነት የሚገባ የለም። የጀነት ሰዎች ዱንያ ላይ የተበዳደለ እንኳ ካለ ንጹህ በሆነ ሁኔታ ነው ሲገቡ የሚገቡት። እዚሁ አራግፈው ከመግባታቸው በፊት አንዱ ሌላውን አካክሶ ይጨርሳል ማለት ነው። ሁሉም እዛ ላይ ይጨርሳሉ። قال المؤلف ሌላኛው ፈቅራ ወኢኽላሱ العمل لله ወኢኽላሱ العمل ስራን ማጥራት ሌላው የሚገባን ሊላሂ ለአላህ። ስራን ሲባል ምን አይነት ስራ ነው? አምልኮታዊ የሆነን ስራ ማጥራት ለአላህ ብቻ ለይቶ መፈጸም። የምንፈጽመው ነገር ዒባዳ መፈጸሙ አይደለም፣ የሚፈጸመው በኢኽላስ ነው ወይ የሚለው መታየት አለበት። ከመልፋታችን በፊት ኢኽላሳችንን መፈተሽ አለብን። ኢኽላሳችንን ስለ ኢኽላስ ስናወራ ሁለት ነገር እያነሳን ነው። አንደኛ ነገር ከሽርክ ከትልቁ ሽርክ መራቅ፣ ሁለተኛ ሙስሊም ከሆነ በኋላ ራሱ ባልጠበቀው መልኩ ድብቁ ሽርክ ይመጣል። ለይሉኝ ለታይታ ብሎ መፈጸም፣ በሚቀራው ቁርአን የሰዎችን ውዳሴ መፈለግ፣ በሚሰግደው ሰላት የሰዎችን ውዳሴ መፈለግ፣ በሚፈጽመው የተለያየ ዒባዳ ዱንያዊ ጥቅምን የሚያልምበት ከሆነ ለሌሎች አኼራ ፈላጊ ኢኽላስ ፈላጊ አላህን አሳቢ መስሎ ይታያል። በውስጡ ግን እሱ የዱንያ የሰዎች ውዳሴ ይፈልግበታል። እቺ ነገር ስራን የምታጠፋ ነች፣ የምታበላሽ ነች። አላህ ስብሓነሁ ወተዓላ ምን ብሏል? አና አግነ ሹረካ ዐን ሽርክ፣ እኔ ከተጋሪዎች ሁሉ ከመጋራት የተብቃቃሁ ነኝ ብሏል። ከመጋራት የተብቃቃሁ ነኝ። አንድ ዒባዳ ለአላህም ለፍጡርም ከተፈጸመ እኔ ከዚህ የተብቃቃሁ ነኝ እያለ ነው። የተብቃቃሁ ነኝ።
መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ፣ የሆነን ተግባር ዒባዳ እየፈጸመ ከኔ ውጭ ሌላን አካል በዛ ላይ ካጋራበት፣ ካስገባበት፣ ካሰበበት ተረክቱሁ ወሽርከሁ፣ እሱንም ማጋራቱንም ሁሉንም እተዋቸዋለሁ። ይሄ እንዳይሆን ዒባዳችንን መፈተሽ ያስፈልጋል። የመጀመሪያ ሰዎች ከሽርክ እንዲርቁ ወደ ተውሂድ እንዲመጡ መጣራት። ይሄን አስገኘሁ ካልን በኋላ ደግሞ ራሳችንን መከታተል አለብን። ሰው ጂሃድ ላይ ሆኖ እየተዋጋ በግራ በቀኝ የሙሽሪክን አንገት እየቀነጠሰ ከሌኮ ጀግና ነው መባልን ሲፈልግ በዚያ ፈታኝ በሆነ ሰዓት ላይ ዒባዳውን አደጋ ላይ ጥሎታል። ነፍስያ ከባድ ነች። ባልጠበቅነው መልኩ መጥታ ሹክ ትልብናለች። የሆነ ነገር ዳዕዋ እያደረግን ነው ያለነው። ማሻአላህ ጥሩ እያረክ ነው። ልብስ አሳጥረን ያለነው፣ ጺም አሳድገን ያለነው። ከሌሎች ለየት ያለ ሞቅ የሚለን ስሜት አለ። ሴቷ ባለባበሷ፣ በኒቃቧ፣ በጅልባቧ ከሌሎች በዛ መልኩ ካለበሱ እህቶቿ መሃል ስትሆን ልዩ ነኝ አይነት ስሜት ይሰማታል። የተለየ የሚሰማን ስሜት አለ። እኔ እኮ ሱኒ ነኝ አይነት ነው የሚሰማን። ሞቅታለን። በዚያ ነገር ምን እያሰብንበት ነው ያለነው? ኢኽላስ አልመጣም። አላህን ከማሰብ ነገሩ ወጣ እያለ እኔ ልዩ ነኝ አይነት ስሜት ሲመጣ ሌላ ማጣጣም መጣ። ድንገት መምጣቱ አይደለም ችግሩ፣ ማናችንም ጋር ሊመጣ ይችላል። ችግሩ እያጣጠሙ መቀጠሉ ነው። እየሰገድን ነው ያለነው፣ ድምጻችንን አሳምረን እየቀራን ነው። የሚያዳምጡን ሰዎች መኖራቸውን አስተዋልንና በአቀራሪ ሰዎች ማሻአላህ ተመስጠዋል። የበለጠ እያሳመር የበለጠ እንደዛ እኮ እያሰቡኝ ነው የሚለውን ስሜት የምንቀጥልበት ከሆነ ማጣጣሙን ከቀጠልንበት ያኔ ነው አደጋው እንጂ ድንገት ሽው ብሎ እየተፈታተን ነው ወይ የመለስ ነው ወይ ልንመልሰው እየታገል ነው ያለ ነው። ይሄ ቀላል ነው። እንዲያውም ተጨማሪ ዋጋ አለው። ምክንያቱም ልንታገለው ልናስወግደው እየታገልን ስለሆነ። ነገር ግን የኢኽላስ ጉዳይ ፈታኝ ነው በጣም ብዙዎች የሚያቅታቸው ነው። ብዙዎች ዒባዳ ላይ ስላሉ ሰዎች ነው፣ ውጭ ላይ ስላለው አይደለም። ብዙዎች የሚፈተኑበት ነው። ከሰለፎች ለዚህም ነው ምን የሚሉት ነፍሴን በኢኽላስ ላይ የታገልኳትን ያክል የታገልኩበት የለኝም የሚለው አሉ። በጣም ፈታኝ ነው፣ እንደዋዛ የሚታይ አይደለም። ስለዚህ ዒባዳችንን መፈተሽ ነው፣ ሰደቃችንን መፈተሽ ነው፣ ሰላታችንን መፈተሽ ነው፣ ቂራአታችንን መፈተሽ ነው፣ ዳዕዋችንን፣ ዚክራችንን ምንፈጽመው እስላማዊ ነጸብራቅ ውጫዊ ነገራችንን፣ ጺማችንን፣ ጅልባባችንን፣ ያጠረው ልብሳችንን፣ ሌሎችም ነገራችንን፣ ሙዓመላት ከሰዎች ጋር ያለን ከወላጃችን ጋር ያለን ቅርበት የመሳሰሉ ነገሮችን አላህን እስካሰብንባቸው ድረስ በተጨባጭ ኢኽላስ አለ የለም መታየት አለበት። ምክንያት እያንዳንዱ ዒባዳ ከአላህ ዘንድ ዋጋ ይኖረው ዘንድ ተቀባይነት ያገኝ ዘንድ የማይነጣጠሉ ሁለት መስፈርቶች ያስፈልጉታል ተብሏል። አንደኛው ኢኽላስ ነው። ኢኽላስ ነው እዚህ ላይ የተነሳው። ሌላኛው ደግሞ ምንድነው? ሙታበዓ፣ መልእክተኛው ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ መፈጸም። እነዚህ ሁለት ነገሮች ከሌሉ አንዱ ቢጎል ስራው ውድቅ ሆኗል። ሁለቱም ከሌሉ የከፋ ሆኗል። ሰዎች ከነዚህ ሁለት ነገሮች አንጻር አራት አይነት ናቸው። ለአራት ይከፈላሉ። ሁለቱንም የሚያስገኙ ሰዎች አሉ። በኢኽላስ የሚፈጽሙ ረሱል ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ የሚፈጽሙ ዒባዳቸው። ሶላት ነው እየሰገዱ ያሉት፣ በኢኽላስ ነው የሚፈጽሙት። ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ ሰሉ ከማ ረአይቱሙኒ ኡሰሊ ብለው ባስተማሩት መልኩ እየፈጸሙ ነው ያሉት። አንድ ጫፍ ላይ ያሉት። ሌላ ደግሞ በተቃራኒ ጫፍ ሌላ ጫፍ ሁለቱም የሌላቸው ሰዎች አሉ። ሁለቱም የሌላቸው ኢኽላስ የላቸው፣ የሚፈጽሙት ስራ ከቁርአን ከሐዲስ መሰረት የለውም። በዚያው ላይ ደግሞ አጉል ውዳሴን ይፈልጉበታል። መውሊድ ያወጣል፣ እሱ እኮ ነቢዩን ሰለላሁ ዐለይሂ ወሰለም ይወዳል መባል ነው የሚፈልገው። የሚፈጽመው ቢድዓ ነው። በቢድዓው ምን ይፈልግበታል ደግሞ ጭራሽ ነቢዩን ወዳጅ እየተባለ እንዲወደስ ይፈልጋል። ልክ በአሁኑ ሰዓት እልህ አድርገው እኔ ስለወደድኩ እንደዚህ የሚሉኛሉ እያለም ይላል አይደል? በነሺዳ በዘፈን በምን እያደረጉ እልህ አድርጎ ቢድዓው ብቻውን በቂ ጥፋት ነበርኩ። በቂ ጥፋት እሱ ያነሰ ይመስል በዛ ላይ ምን ይጨምርበታል? በቃ ማሻአላህ ነብዩን ወዳጅ፣ ነብዩን ከመውደዱ የተነሳ ድቤ ይደበድባል። ከመውደዱ የተነሳ ገንዘቡን ያወጣል እንዲባል ይፈልጋል። መንዙማ የሚለው ነብዩን ስለሚወድ ነው፣ እንደዚህ የሚያደርገው ነብዩን ስለሚወድ ነው እንዲባል ይፈልጋል። ወጥቶ ያለቅሳል።
የሚያለቅስበት ቦታ የሚፈጽመው ነገር ዒባዳ መሰረት ያለው ዒባዳ ሳይሆን የፈጠራ ዒባዳ ነው፣ ቢድዓ ነው። በዛች ደግሞ ምን ይፈልግባታል? እሱ እኮ ማዲሕ ነው። ማዲሕ ሲባል ሰምታችኋል? ማዲሖቹ እነከሌ እየተባለ የሚወደስ አለ። በዚህ መልኩ ተግባሩ የሱና መሰረት የሌለው በዚያ ላይ ይሉኝታ አጉል ውዳሴ የተሻበት ሲሆን የተጨመላለቀ ነገር ይሆናል። በሌላ በኩል ደግሞ መሀል ላይ ምን እናገኛለን? ኢኽላስ አለው፣ ሙታበዓ የሌለው አለ። በኢኽላስ ይፈጽመዋል፣ አላህን ብቻ አስቦ ነው የሚፈጽመው። ነገር ግን የሚፈጽመው ተግባር ምን የለውም? የሱና መሰረት የለውም። ነቢዩ ሰለላሁ ዐለይሂ ወሰለም አላስተማሩትም። ይሄ ዋጋ አለው ወይ? ልክ ከምግብ በፊት አዛን ከምግብ በኋላ ኢቃማ አደርጋለሁ ብሎ ቢነሳ አንድ ሰው ተው እንደዚህ አይፈቀድም፣ ደግሞ ጭራሽ ከዚክር ልትከለክሉ ነው ነው የሚለው። ዚክር አይደለም ከነቢዩ ሰለላሁ ዐለይሂ ወሰለም አልተገኘም። አዛን የሚያደርግ ሰው እንደዚህ አጅር አለው አልተባለም ይልሃል ተነስቶ። አዎ ተብሏል። ግን ከምግብ በፊት አድርጉ ነው የተባለው። በዚህ መልኩ ነው የተገኘው። ከሶላት በኋላ በጀማዓ ተሰብስቦ አንዱ እያወጣ እየተቀበሉ አሚን ማለት የለም ማስረጃ። ተመልከቷቸው፣ ጭራሽ ዱዓ የሚከለክሉ ሰዎች መጡ ይልሃል። ዱዓ አታርግ አልተባልክም፣ አርግ። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አንዴ አይደለም ሁለቴ አይደለም አመታት ሲኖሩ በዚህ መልኩ መፈጸማቸው መረጃ አልመጣም። ምናልባት ፈጽመውት መረጃ አልተላለፈስ ቢሆን አይባልም። ሰሐቦች ይህን ያህል አመታት የተፈጸመ ነገር እንዲህ ሳያስተላልፉ የሚተውት። ስለዚህ ልክ እንዲህ አይነት በኢኽላስ ሊፈጽመው ይችላል ሰውየው። የሱና መረጃ ከሌለው የረሱል ሰለላሁ ዐለይሂ ወሰለም አስተምህሮት መነሻ ከሌለው መተው። በቀደምቶች ጊዜ አንዱ አልሐምዱሊላህ ካስነጠሰው በኋላ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አለ። ኢብኑ ዑመር ረዲየላሁ ዐንሁማ ምን አሉ? አልሐምዱሊላህ ብቻ በል አሉት። ዛሬ ቢሆን ከሶላት አለ ነቢ ከለከሉ ሊል ይችላል ሰውየው። አልሐምዱሊላህ ብቻ በል፣ የተናገርከው መጥፎ አይደለም፣ ግን ስታስነጥሱ አንዳችሁ እንዲህ ይበል ነው የተባልነው። ጨምሮ መናገር ይችሉ ነበር አላሉም። ስለዚህ ቁም። ለኢማሙ ማሊክ ረሒመሁላህ የሆነ ሰው ለሐጅ ከየት ኢሕራም ላድርግ አላቸው። ከዘልኹለይፋ አሉት። ከዚል ኹለይፋ ማድረግ ትችላለህ አሉት። ዚል ሑለይፋ አፍወን፣ ከዛ ማድረግ ትችላለህ አሉት። እኔ ግን ከመስጂድ ነው የማደርገው ከቀብሩ من عند مسجد النبي صلى الله عليه وسلم ከዛ ነው የማደርገው አላቸው። ፊትና ፈራልሃለሁ አሉት። ትንሽ ማይሎች ነው የጨመርኩት፣ ይህ ምን ፊትና ነው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ያልፈጸሙትን እጨምራለሁ ከማለት በላይ ምን ፊትና አለ አሉት። እሳቸው ከመዲና ወጣ ብለው ወደ መካ አቅጣጫ የተወሰነ ቀደም ብለው ነው ያደረጉት። እኔ ርቀት ጨምሬ የበለጠ አሳምራለሁ ከማለት የበለጠ ከዚህ በላይ ምን ፊትና አለ አሉት። ስለዚህ ስራው በኢኽላስ ቢፈጸም እንኳን ሙታበዓ ከሌለ ውድቅ ነው የሚሆነው። ህይወትህን ብትከፍልበት እንኳን። ኸዋሪጆች ሙስሊሞችን ሲያርዱ የነበረው አልይን የገደሉት ምን ፍለጋ ነው? ምን ፍለጋ ነው? እሳት ፍለጋ ነው? ምን ፍለጋ ነው? ጀነት ፍለጋ። ጀነት የሚያገኝበት ነው ተግባሩ ግን አይደለም። ምንድነው የጎደላቸው? የፈጠራ መንገድ ነው የተከተሉት። ነቢዩ ሰለላሁ ዐለይሂ ወሰለም ያወገዙት ተቃራኒ የሆነ ከሱና ያፈነገጠ መንገድ ነው የተከተሉት። እነሱ በእነሱ ቤት በኢኽላስ እየፈጸምን ነው እያሉ ያሉት። ነገር ግን ከነቢያዊ አስተምሮት የወጣ ነው። ከነሱ የበለጠ አዋቂዎች ባሉበት ከአዋቂዎቹ የበለጠ ተቆርቋሪ ነን ብለው ተነሱ ለዲኑ። ከነሱ የበለጠ ዒባዳ እንፈጽማለን አሉ። ይፈጽማሉ ደግሞ ነበራቸው። ነገር ግን ኢኽላስ ሙታበዓ የለም። በሌላ በኩል ደግሞ ሙታበዓን አስገኝቶ ኢኽላስ የሚጎድለው አለ። ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩት መልኩ በትክክል ይፈጽመዋል። ነገር ግን ሲፈጽመው ምን ይጎለዋል? ኢኽላስ ይጎለዋል። ኢኽላስ ይጎለዋል። ከዚህ በፊት አንስቻለሁ ይመስለኛል። አንዱ ሐኪም ቤት ገብቶ ፋርማሲ ገብቶ ምን ብሎ ጠየቀ? የሌሊት ሶላት ላይ ሲቆም ለሚሰማ ድካም የሚሆን መድኃኒት አለ ብሎ ጠየቀው። የሌሊት ሶላት ላይ ሲቆም ለሚሰማ ድካም የሚሆን መድኃኒት አለ ብሎ ጠየቀው። ምንድነው ሌላ የፈለገው? እኔ እኮ የሌሊት ሶላት እሰግዳለሁ እያለው ነው። ሌላው አይ የለኝም አለው ሰውየው። ከዛ ምን አለው ሰውየው? ለማንኛውም ሳሊሆችን ውደድ አለው። ያው እኔ እኔን ውደድ ነው እያለ ያለው። ምናልባት ካረሳሁት የሆነ ዓሊም የጠቀሱት ነው፣ በቅርብ ከሆነ ጊዜ በፊት ያየሁት ነው። እንደዚህ የመሰለ ነገር አው ከማ ቃል እና ሌሊት ሶላት ሰገደም ሌላ ነገርም ፈጸመ፣ በዛ ነገር ኢኽላስ ከሌለ የፍጡር ውዳሴ ከተሻበት ከንቱ ልፋት ነው የሚሆነው፣ ከንቱ ድካም ነው የሚሆነው። ስለዚህ ኢኽላስን وإخلاص العمل لله ተግባርን ለአላህ ማጥራት ያስፈልጋል። فمن كان يرجو لقاء ربه فليعمل عملا صالحا ከጌታው ጋር መገናኘትን የሚያስብ የሆነ ሰው መልካም የሆነን ስራ ይስራ። عملا صالح ማለት ሁለቱም መስፈርት ያሟላ ነው፣ ኢኽላስና ሙታበዓ። አንዱ ከጎደለ አልተሟላም፣ ሷሊሕ አይደለም ያ ስራ። ሁለቱም መገኘት አለባቸው ማለት ነው። طيب የተወሰኑ ጥያቄዎችን አይቼ አቆማለሁ ኢንሻአላህ። ሙስሊም ወንድሜ ሳያቅ ብር ወሰድኩበትና ሳያቅ መለስኩለት እንዴት ይታያል? እንዲህ አይነት ነገር ከገጠመ በተለያየ ምክንያት ምናልባት ያ ነገር በመፈጸሙ ሌላ ያደረስነው ነገር ካለ ይቅርታ እንጠይቃለን። ይቅርታ በመጠየቁ ነገሮች ይባባሳሉ ብለን ከሰጋን መናገር የለብንም። በድለናል፣ ለምሳሌ አምተናል፣ አይ እንደዚህ ብዬ አምቼህ ነበር ይቅርታ አድርግልኝ ብንለው ይበልጥ ግንኙነታችን ሻክሮ የከፋ ነገር ይከሰታል ብለን ከሰጋን መናገር የለብንም። ስሙን አጥፍተን ከሆነ በመልካም ባጠፋንበት አካባቢ ስሙን ማንሳት፣ ዱዓ ማድረግ ከሰነዋል ብለን እስከምናስብ ድረስ እንጂ የባሰ ነገር በሚያስከትል መልኩ ጉዳይ ልንይዝ አይገባም። ሰዓት ስለገፋን እዚህ ላይ እንቁም። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.